ከ100 ዓመታት በላይ ባስቆጠረው የአቪዬሽን ኢንዱስትሪ ታሪክ ውስጥ የሚገርሙ፣ የሚደንቁ፣ አስደንጋጭና እንደዚሁም ለማመን የሚከብዱ በርካታ ታሪኮች ተከስተዋል። በዚህ ቪዲዮ ግን ዓለምን ጉድ ያስባለውና 239 የሰው ልጆችን ይዞ ስለተሰወረው ግዙፉ አውሮፕላንና አጠቃላይ ሂደቱን አጋራችኋለሁ። ምድርና ሰማይ ብቻ ሳይሆን ውሃው ሳይቀር ተካክደው እነዚህ ተሳፋሪዎችና ያን የሚያክል ግዙፍ አውሮፕላን እምጥ ይግባ ስምጥ ሳይታወቅ 4 ወራት ተቆጠሩ። በእነዚህ 120 ቀናት ውስጥ የተሳፋሪዎቹ ቤተሰቦች ጭንቀት ማሰብ ከባድ ነው። ከ4 ወራት በኋላ ምን ተፈጠረ የሚለውን አብራችሁ ቆይታችሁ ይህን ቪዲዮ እስከ መጨረሻ ከተከታተላችሁ ምላሹን ታገኛላችሁ። ዛሬ አንድ ነገር ላስቸግራችሁ፣ ይህንን ቪዲዮ like አድርጋችሁ እንድትጀምሩ በትህትና ጠይቃችኋለሁ። Like ስላደረጋችሁና ስለተወዳጃችሁን ከልብ አመሰግናለሁ። እስከ መጨረሻው አብራችሁን ቆይታችሁ ይህን ድንቅ ታሪክ እንድትከታተሉ ጋብዘናችኋል። አብራችሁን ቆዩ። አውሮፕላኑ የት ገባ? ተሳፋሪዎቹ የት ደረሱ? ከደቡብ ምስራቃዊቷ ኤዥያዊት ሀገር ማሌዥያ መዲና ኳላላምፑር መነሻውን ያደረገው ቦይንግ 777 ከ6 ሰዓት ተኩል የበረራ ርዝማኔ ቆይታ በኋላ መዳረሻውን ቻይና ቤጂንግ ሊያደርግ አቅዷል። ጊዜው እኩለ ሌሊት ጥቂት ደቂቃዎች እልፍ ብሏል። MH 370 ከኳላላምፑር ሲነሳ ያሰቡበት ለመድረስ የናፈቁ፣ የተለያየ ህልምና የህይወት ግብ ያላቸው ከ14 ሀገራት የተሰባሰቡ 227 ተሳፋሪዎችና ለዛ በረራ የተመደቡ 12 የበረራ አስተናጋጆችን ይዞ ነበር። ከእኩለ ሌሊት 41 ደቂቃዎች ብቻ ዘግይቶ የተነሳው አውሮፕላን 7 ሰዓት ከ01 ደቂቃ ላይ ከፍታውን 35,000 ጫማ ላይ አድርጎ በጥሩ ሁኔታ ላይ እየበረረ እንደነበር የተመዘገበው መረጃ ያመለክታል። ከ6 ደቂቃዎች በኋላ ግን ከአየር ትራፊክ ክፍሉ ጋር የነበረው ግንኙነት ሙሉ ለሙሉ ተቋረጠ። ከሌሊቱ 7 ሰዓት ከ1 በኋላ የበረራ አስተናጋጆቹ ድምፅ አልተደመጠም። አየር ትራፊክ ክፍሉ ጋር የነበረው ግንኙነትም አልተመለሰም። ይህ የሆነው አውሮፕላኑ የቪየትናም የአየር ክልል ውስጥ ገብቶ የደቡባዊ ቻይና ባህር ሲያቋርጥ ነበረ። የአውሮፕላኑ ከራዳር መውጣት ሌሊት 8 ሰዓት ከ22 የማሌዥያ የወታደርና የሲቪል ራዳር ተቆጣጣሪ ቡድን አውሮፕላኑ ከአንዳማን የባህር ሰርጥ በኋላ ከቁጥጥራቸው ውጪ እንደሆነ አሳወቁ። ምድርን ከተሰናበተ በ2 ሰዓታት ጊዜ ውስጥ አውሮፕላኑ ከየትኛውም ራዳር እይታና ቁጥጥር ውጪ መሆኑ ተረጋገጠ። ከመዳረሻው የቻይና የሲቪል አቪዬሽን ባለስልጣናት አካባቢ የተገኘውን መረጃ አንድ አይነትና ፍንጭ አልባ ሆነ። ወዲያው ፍለጋው ተጧጧፈና ከደቡብ ቻይና ባህር ተጀምሮ በማላካ ባህር ወሽመጥና በአንዳማን ባህር ላይ ተጠናክሮ ቀጠለ። ጨለማው በብርሃን ተቀየረ። ሌሊቱ ቦታውን ለብራማው ቀን ሰጠ። ዑደቱን አስቀጥሎ ፀሐይ ልትጠልቅ ዳር ዳር ማለት ያዘች። በዚህ ሁሉ ጊዜ ውስጥ ግን ለወትሮ በ6 ሰዓታት ውስጥ ቤጂንግ የሚደርሰው አውሮፕላን እምጥ ይግባ ስምጥ ደብዛው ጠፋ። በህንድ ውቅያኖስ ሁለቱን ንፍቀ ክበባት ባማከለ መልኩ በጃቫ ደቡብ ምዕራብ አውስትራሊያና በሰሜን ህንድ ውቅያኖስ ከቪየትናም እስከ ቱርክሜኒስታን ቢታሰስም እዚህ ግባ የሚባል መረጃ ማግኘት ብርቅ ሆነ። ግዙፉ አውሮፕላን ቦይንግ 777-200 239 የሰው ልጅ ነፍስ ይዞ ከተሰወረ እንደ ቀልድ ድፍን 10 ቀናት ተቆጠሩ። አውሮፕላኑ በጠፋ በ10ኛው ቀን እንደ ፈረንጆቹ አቆጣጠር March 24 2014 የማሌዥያው ሀገረ ገዢ ጠቅላይ ሚኒስትር ነጂብ ራዛክ በ10ሩ ቀን አሰሳና ፍለጋ ምንም ጠብ ያለ ነገር እንደሌለ አሳውቀው ከወደ ዩናይትድ ኪንግደም የአየር ላይ አደጋ መከላከልና ምርመራ ቡድን እርዳታ ጠየቁ። ይህ ምርመራ ቡድን ምንም እንኳን የተጨበጠ ውጤት ማግኘት ባይችልም የተሰወረውን አውሮፕላን የመጨረሻ እይታ ተከትሎ ወደ ደቡብ ምዕራብ አውስትራሊያ እስከ 1500 miles ርቀት ላይ ሰጥሞ ሊሆን እንደሚችልና ምንም አይነት የሰው ፍጥረት ከአደጋው እንደማይተርፍ የራሱን መላምት አስቀመጠ። የዚህም ቡድን መላምት ተከትሎ የራሱን አሰሳ የጀመረው የአውስትራሊያ አሳሽ መርከብ ወደ ፐርዝ አቅጣጫ በ2000 ኪሎ ሜትር ርቀት ላይ አንዳንድ የድምፅ ምልክቶች እንዳገኘና ምናልባትም የተሰወረው ቦይንግ 777 black box ባትሪ ጨርሶ ሊሆን እንደሚችል የደረሰበትን ሐሳብ አቀረበ። የተባለው ድምፅ ግን እጅግ ሰፊ የሆነ ውሃማ ክፍል ላይ ስለነበር ፍለጋውን ከባድ አደረገባቸው። ውሃው ግዛታችን፣ ውቅያኖሱም ቤታችን ነው ያሉ መሰል አሰሳ በማድረግ ጥርሳቸውን የነቀሉ ባለሙያዎችና ተቋማት ፍለጋው ከኛ አያልፍም ብለው የቻሉትን አቅምና ቴክኖሎጂ ቢጠቀሙም ከመላምት ውጪ ለ4 ወራት ጠብ የሚል ነገር አልተገኘም። ከ4 ወራት ፍለጋ በኋላ ግን በህንድ ውቅያኖስ ደቡብ ምዕራብ ዳርቻ 3700 ኪሎ ሜትር ርቃ በምትገኘው ሪዩኒየን በተሰኘችው ደሴት አካባቢ የአውሮፕላን የቀኝ ክንፍ ስብርባሪ አካል ተገኘ። በቀጣዩ አንድ ዓመት ተኩል ጊዜ ውስጥ በታንዛኒያ፣ በሞዛምቢክ፣ በደቡብ አፍሪካ፣ በማዳጋስካር እና በሞሪሸስ የባህር ዳርቻዎች አካባቢ 27 የሚደርሱ የተለያዩ አውሮፕላን ቁርጥራጭ አካላት ተገኙ። ከነዚህ መካከል ሶስቱ ከዚሁ ደብዛው ከጠፋው MH 307 አካል እንደሆኑ ድምዳሜ ላይ ተደረሰ። በዚህ ጊዜ ውስጥ የተደረጉት ጠቅላላ ህንድ ውቅያኖስን ያካለሉት ፍለጋዎች ወደ አንድ የትኩረት አቅጣጫ አመላከቱ። ለዚህ ደግሞ ምክንያቱ በተመሳሳይ አፍሪካ የውሃ ዳርቻዎች አካባቢ የተገኙት የአውሮፕላን ቁርጥራጮች ነበሩ። እስከ 2017 ድረስ ለ3 ዓመታት ገደማ የማሌዥያ መንግስትን ጨምሮ የአውስትራሊያና የቻይና መንግስታት በትብብር ፍለጋቸውን ቀጥለዋል። በዚህ ጊዜ ውስጥም ሶስቱ መንግስታት በጋራ 150 ሚሊዮን የአሜሪካን ዶላር ገንዘብ ህንድ ውቅያኖስ ላይ አፍስሰዋል። በ2017 ወርሃ ግንቦት ላይ የአሜሪካው ኦሽን ኢንፊኒቲ የተባለው ኩባንያ ልምዱን ተጠቅሞ ፍለጋውን እንዲቀጥል በማሌዥያ መንግስት ፍቃድ ተሰጠው። ኦሽን ኢንፊኒቲ ይህን ፍቃድ ሲያገኝ ግን በ15,000 ኪሎ ሜትር square ስፋት ባለው radius ውስጥ በትክክል አውሮፕላኑ ምን ውስጥ እንደገባና የት እንዳለ ማግኘት ከቻለ የማሌዥያ ትራንስፖርት ሚኒስትር 56 ሚሊዮን የአሜሪካን ዶላር እንደሚከፍለው፣ ውጤቱ ምንም ከሆነ ግን 74 ሳንቲም ላይቀበል ተስማምቶ አነጋጋሪውን no find no fee የተባለውን ስምምነት ተፈራርሞ አሰሳውን ጀመረ። ኦሽን ኢንፊኒቲ እንደ እስካሁኖቹ አሳሾች ያለአንዳች ግኝት ከ3 ወራት ፍለጋ በኋላ ውሉን አቋረጠ። የትኛውም ፍለጋና ሙከራ ግን MH 370 ለምን ከበረራ መስመሩ ከራዳር እንደወጣ የተገኘ ፍንጭ አልነበረም። ከ4 ዓመታት አታካች ፍለጋ በኋላ በ2018 ነበረ የአውሮፕላኑ ደብዛ መጥፋቱ ታምኖ የተስፋ መቁረጥ መግለጫ ሪፖርት የተለቀቀው። ይህንን ሪፖርት ተከትሎ በርካታ የአቪዬሽን ባለሙያዎች፣ ባህር ላይ መርፌ አያመልጠንም የሚሉ ባህርተኞች፣ የተለያዩ ቡድኖችና ግለሰቦች የራሳቸውን መላምት መሰንዘር ጀመሩ። አውሮፕላኑ mechanical ችግር ገጥሞት ሊሆን እንደሚችል የገመቱ እንዳሉ ሁሉ ከአብራሪዎቹ መካከል አንደኛቸው ራሳቸውን ለማጥፋት እቅድ ኖሯቸው ራሳቸውን ለማጥፋት የወሰዱት ቀሽም እርምጃ ሊሆን እንደሚችልም የገመቱ ነበሩበት። በግለሰቦች አሊያም አጋች ቡድኖች ታግቶ የበረራ መስመሩን እንዲስት ተገዶ ሊሆን ይችላል ያሉም ነበሩ። የትኛውንም ምክንያት ልክነት የሚያረጋግጥ ተጨባጭ ነገር ማግኘት ግን የሚቻል አልነበረም። ጉዳዩን በቅርበት ሲከታተሉ የነበሩት የዓለም አቀፉ ሲቪል አቪዬሽን ድርጅት አይካኦ የማሌዥያ መንግስትን ሪፖርት ተከትሎ የራሱን ሪፖርት አቀረበ። የአይካኦ ሪፖርት እንደሚለው የ14 ሀገራት ዜግነት ያላቸውን 239 የሰው ልጆችን ይዞ የተሰወረው MH 370 አውሮፕላን ለማግኘት በተደረገው ጥረት ውስጥ ብዙ ክፍተቶች እንዳሉ ጠቁሟል። ከነዚህ ድክመቶች መካከል የአውሮፕላኑ መጥፋትና ከጉዞ መስመሩ መውጣቱ ቶሎ አለማወቅ፣ ለአጎራባች ሀገራት የአየር ተቆጣጣሪ ቡድኖች ለማሳወቅ መዘግየት፣ ብዙ አካላት እንዲሳተፉበት በመደረጉ የተፈጠረ ሰፊ የኮሚኒኬሽን ክፍተትና ሌሎችም በርካታ ችግሮች በዝርዝር አስቀምጠዋል። በተሰወረው አውሮፕላን ውስጥ የነበሩ ተሳፋሪዎችና የበረራ ቡድን አባላት ቤተሰቦችም ዝም አላሉም። የማሌዥያ መንግስትና አየር መንገዱ ያደረጉት ጥረት ከሚገባው በታች ነው፣ ስለ ቤተሰቦቻችንም በበቂ ሁኔታ መረጃ እየተሰጠን አይደለም ሲሉ ኮንነዋል። አንዳችም የረባ ነገር ሳይገኝ፣ የተሳፋሪ ቤተሰቦችም ለጥያቄያቸው ምላሽ ሳያገኙ 9 MMRO የሚል ስያሜ የተሰጠው አውሮፕላንና የያዛቸው 239 ግለሰቦች አካል ሳይገኝ ድፍን 10 ዓመታት ተቆጠሩ።
በ2018 በእርግጠኝነት አንዳች እፎይ የሚያሰኝና ፍለጋውን ለአንዴና ለመጨረሻ ጊዜ የሚያስቆም ግኝት አገኛለሁ ብሎ no find no fee የሚል ስምምነት ተስማምቶ ሳይሆንለት በበቃኝ ባዶ እጁን የወጣው ኩባንያ ኦሽን ኢንፊኒቲ ከዓመታት በኋላ በ2024 በድጋሚ አዲስ ሐሳብ ይዞ ተመለሰ። የማሌዥያው የትራንስፖርት ሚኒስትር አንቶኒ ሎኬ የአሜሪካውን ኩባንያ አዲስ የፍለጋ ፕሮፖዛል በይሁንታ ተቀብለው መግለጫ ሰጡ። ሎኬ ለክሪስማስ ዋዜማ ለሪፖርተር እንደተናገሩት ኦሽን ኢንፊኒቲ ያቀረበው የፍለጋ ፕሮፖዛል እጅግ ጠንካራና በዚህ ፍለጋ የአውሮፕላኑ ስብርባሪ የት እንዳለ ሊያስገኝ የሚችል፣ ለተሳፋሪ ቤተሰቦች ጥያቄም ምላሽ የሚሰጥ እንደሚሆን እናምናለን ሲሉ ተደምጠዋል። ሚኒስትሩ አክለውም የኩባንያው ፍለጋ ከተሳካ 70 ሚሊዮን የአሜሪካን ዶላር እንደሚከፍሉም ቃል ገብተዋል። እኛም ይህ የተጀመረው ፍለጋ ቢያንስ ለተሳፋሪ ቤተሰቦች እረፍት ነውና እንዲሳካ እንመኛለን። አበቃን። ውድ የቻናላችን ቤተሰቦች፣ በድጋሚ ስለተከታተላችሁን ከልብ አመሰግናለሁ። እንግዲህ የዛሬው ታሪካችን ይህንን ይመስል ነበር። የማሌዥያው አየር መንገድ MH 370 የያዛቸውን ተሳፋሪዎች በሙሉ የት እንዳደረሳቸው ሳይታወቅ በጣት የሚቆጠሩ የአውሮፕላኑ ስብርባሪዎች ናቸው የተባሉ ትናንሽ ነገሮች ብቻ ፍንጭ ሰጥቶ እስከዛሬ ድረስ ምን ውስጥ እንደገባ የሚታወቅ ነገር የለም። በያዝነው የፈረንጆቹ አዲስ ዓመት 25 ዋዜማ ኦሽን ኢንፊኒቲ በፍለጋው እስከዛሬ የተካሄደባቸውን መረጃዎችን ይዟል። እንግዲህ አዳዲስ ቴክኖሎጂዎችንም ጨምሮ ኦሽን ኢንፊኒቲ እንደ አዲስ ፍለጋውን ሊጀምር ተፈራርሟል። የዚህ አውሮፕላን ስብርባሪ መገኘት ለሟች ቤተሰቦች እፎይታን ይሰጣል ተብሎ ታምኖበታል። ምክንያቱም እስከዛሬ ድረስ የት ገቡ የሚለው ጥያቄ ተሳፋሪዎቹ በሕይወት እንደማይኖሩ ያምናሉ። ግን እስከዛሬ ድረስ የተሳፋሪዎቹ ቤተሰቦች እረፍት አልባ ሕይወት ነው የሚኖሩት። ቤተሰቦቻቸው ምን ውስጥ እንደገቡ፣ የቱ ጋር እንዳረፉ የሚያውቁት ታሪክ የለም። ስለዚህ የሰው ልጅ ደግሞ በባህሪ የሆነ ነገር ማወቅ ይፈልጋል። የዚህ ፍለጋ በጥሩ ሁኔታ መጠናቀቅ ለብዙ ሰዎች እረፍት ይሰጣል ተብሎ ይታሰባል። ከዛ ባለፈ ደግሞ airline industry ከትራንስፖርት አማራጮች በሙሉ safest ነው ይባላል። ስለዚህ ይሄ safe ነው ተብሎ የሚታመነው ኢንዱስትሪ እንዲህ አይነት ሁኔታዎች ስሙን የማጠልሸት አቅም አላቸውና አቪዬሽን ኢንዱስትሪውም ላይ የዚህ ነገር መገኘት አንድ ነገር ይጨምራል ተብሎ ይታሰባል። በነገራችን ላይ ከዛ ሁነት በኋላ የማሌዥያው አየር መንገድ ብዙ ታማኒነትን አጥቷል። ሌሎችም incident ኦችና የአውሮፕላን አደጋዎች አጋጥሞታል። በዚህም ምክንያት ከዛ በፊት የነበረውን ስም ይዞ መቀጠል አልቻለም። ብዙ ነገሮችን አስተናግዷል። የፍለጋ በጥሩ ሁኔታ እንዲጠናቀቅ ምኞታችን ነው። እናንተ የዚህ ቻናል ቤተሰቦችስ ታዲያ በዚህ ታሪክ ምን ታዘባችሁ? የተሰማችሁን ነገር comment ላይ አካፍሉን። እንዲሁም ሀሳብ አስተያየት ካላችሁ comment section ኑ የእናንተ ነው። ከ comment section ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድም ልታደርሱን ትችላላችሁ። በተጨማሪም የተለያዩ የበረራ መረጃዎች አስፈልጓችሁ ከሆነ እንዲሁም የሀገር ውስጥና international ትኬትም ፈልጋችሁ ከሆነ እንዲሁ ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ፣ ስለተወዳጃችሁን፣ ሁሌም ስለምትከታተሉና ስለምትደግፉን ከልብ አመሰግናለሁ። መልካም ጊዜ።